ህገወጡ የህወሀት ቡድን በኢፌዴሪ መከላከያ ሰራዊት ሰሜን እዝ ላይ የፈጸመው ጥቃት የህገ መንግስቱ የመጨረሻ ምሽግ የሆነውን ሰራዊት ክብር መንካትና ሀገርን የማጥፋት ተልዕኮ መሆኑን በአማራ ክልል ሰሜንና ደቡብ ወሎ ዞኖች የሚገኙ ነዋሪዎች ገልጸዋል። ነዋሪዎቹ መንግስት በህገወጥ ቡድኑ ላይ እየወሰደ ያለውን እርምጃ እንደሚደግፉም ገልጸዋል።
መከላከያ ሰራዊታችንም እንደሚያወጣቸው ትክክል ነን እናምናለን። የወልዲያ ህዝብም የቆቦ ህዝብም በጥቅሉ የኢትዮጵያ ህዝብም በመከላከያ ሰራዊታችን እምነትና ድጋፍ አለን። ያሸንፋል መከላከያ ሰራዊታችን።
ማህበረሰባችን ከመከላከያ ጎን ሆኖ ቀጣይ ይህን ህገወጥ ቡድን ማስወገድ እንዳለበት ሁሉም ማህበረሰብ ታጥቆ የተነሳበት፣ ሚኒሻዎችም ትጥቅ የሌለውም በራሱ በተለያየ ድጋፍ በማድረግ ለመከላከያው በጎኑ በመሰለፍ ከፍተኛ ድጋፍ የሚያደርግበት ሁኔታ እንዳለ ነው እንደ ከተማ አስተዳደራችንም እንደ ቀበሌያችንም ያለው።
ነዋሪዎቹ በራያ ቆቦ አካባቢ ህግን ለማስከበር ለሚገኙ የመከላከያ ሰራዊት አባላትና ለአማራ ክልል ልዩ ኃይል የተለያዩ ድጋፎችን በማድረግ ላይ ናቸው።
ከመከላከያ ሰራዊታችን ጎን ሆነን እርዳታ ለመርዳት የ400 ያህል ወይም 200 ደርዘን ውሃ ይዘን መጥተናል። አሁንም ነገም ነገ ወዲያም ከመከላከያ ሰራዊታችን ጎን እንደምንቆም ለመከላከያ ሰራዊታችን ቃል እንገባለን። ለወደፊትም የሚከፍለውን መከላከያ ሰራዊት የሚከፍለውን ዋጋ እኛም በገንዘባችን በጉልበታችን ለመክፈል ዝግጁ መሆናችንን ነው የምናረጋግጠው።
ለመከላከያ ሰራዊታችንና ለልዩ ኃይላችን እንዲሁም ለሚኒሻ ኃይላችን ማቅረብ መቻል አለብን። ከጎናችሁ ነን ለማለት ቢያንስ በቻልነው ልክ ይህንን ማድረግ አለብን ብለው አስበው የቀረበ ውሃ እንደሆነ መታወቅ መቻል አለበት።
ለሰራዊቱ የሚደረገው ድጋፍ ተጠናክሮ እንደሚቀጥል የሰሜንና ደቡብ ወሎ ዞን አስተዳደሮች ገልጸዋል።
እንደ ሰሜን ወሎ ዞን አብዛኛዎቹ ወረዳዎችና ከተማ አስተዳደሮች ድጋፋቸውን አድርገዋል። የህብረተሰቡ ድጋፍ ከልብና ከራስ ፍላጎት የመነጨ ስለሆነ ቀጣይነት እንደሚኖረው ምንም የሚያጠራጥር ነገር የለውም። ምንም የሚያጠራጥር ነገር የለውም። በጣም የተጠናከረ ድጋፍ ነው እያደረገ ያለው። ለወደፊትም ድጋፉ ተጠናክሮ ይቀጥላል።
እንደ ደቡብ ወሎ ዞን ያው ዛሬ ከዞናችን ውስጥ ካሉት ወረዳዎች ያው ጅምር እንቅስቃሴ ነው ያለው። የመካነ ሰላም ከተማ አስተዳደር 11 የቀንድ ከብቶችን አምጥቷል። እንዲሁም ደግሞ በደቡብ ወሎ ዞን ከተለያዩ ባለሀብቶች ያሰባሰብናቸውን ወደ 251 ሺህ አካባቢ የሚያወጣ የታሸገ ውሃ፣ ማኮሮኒ፣ ፓስታ፣ ብስኩት እነሱን አቅርበናል። ይሄ የመጀመሪያ ዙር ነው። ድጋፉ አሁንም ተጠናክሮ ይቀጥላል። ስሜቱ በከፍተኛ ሁኔታ እየተነቃቃ ነው ያለው ህብረተሰቡና ይሄንን በአንድ በኩል አካባቢያችንን ሰላም በማረጋገጥ ህብረተሰቡ ተደራጅቶ ሰላሙን እንዲጠብቅ በማድረግ ስራ እየሰራን ያለን።
ነዋሪዎቹ ከጸጥታ ኃይሎች ጋር በመሆን ለአካባቢያቸው ሰላም ዘብ እንደሚቆሙም ገልጸዋል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ራያ ቆቦ።